ልጃቸው የታሰረባቸው አባት እንደዚህ ብለው ደብዳቤ ይጽፉለታል። ልጄ እንዴት ነህ? በዚህ ዓመት እርሻው ሳይታረስ ቀረ፣ ድንችም ሳይተከል ቀረ። እኔም ድካም አሸነፈኝና አልቻልኩም። ምን ነበር በዚህ ሰዓት ከኔ ጋር ሆነህልኝ በነበረ። ልጄ እወድሃለሁ ብለው ይልኩለታል። ልጁም ከሳምንት በኋላ መልስ ይልካል። አባቴ ማሳውን እንዳታርሰው፣ ሰዎቹን የቀበርኳቸው እዛ ውስጥ ነው ይላል። ወዲያው ግን የዚህን የደብዳቤ መልእክት ያዩ ፖሊሶች ማሳውን ይከቡታል፣ ሙሉ የእርሻውን ቦታም ይቆፍሩታል። ግን ምንም ነገር ሊያገኙ ስላልቻሉ ሰውየውን ይቅርታ በመጠየቅ ተመልሰው ይሄዳሉ። ከዛ በድጋሚ ልጁ በሌላ ቀን መልእክት ይልካል። እናም የላከው ደብዳቤ አባቴ አሁን ድንቹን መትከል ትችላለህ፣ ካለሁበት ችግር አንጻር አሁን ላደርግልህ የምችለው ይህንን ብቻ ነው ብሎ ይልክላቸዋል። የትም ሁን የትም በምንም አይነት ሁኔታዎች ውስጥ ብትሆን አይምሮህን መጠቀም ከቻልክ ምንም ነገር ማድረግ ትችላለህ።
ህይወትን አላምናት። አያልፉም ያልኳቸው ደስታዎች አልፈዋል። አላጣቸውም ያልኳቸውን ሰዎች አጥቻለሁ። አይመጡም ያልኳቸው ቀናቶች ደግሞ መጥተዋል። ህልም የመሰሉኝን ደግሞ ቀኖቼ ኖሬያቸዋል። ስለዚህ ህይወትን አላምናት። ዛሬን ነው የምኖረው። ገባ?
ግትርነትና እልከኝነት ብዙ ነገሮች ያበላሹባቸዋል። ብዙ ነገሮችንም ያሳጧቸዋል። እንደዚህ አይነት ሰው አጥፍቶ እንኳን ጥፋተኝነቱ ተሰምቶት ይቅርታ ሳይጠይቅ ይዘገይና የሚወዷቸውን ነገሮች የሚወዷቸውን ሰዎች ያጣሉ አይናቸው እያየ። ለይቅርታ ለማመስገን ሰውንም መሸነፍ፣ ዝቅ ማለት፣ ክብርን ማጣት ነው የሚመስላቸው። ይሄ ፈጽሞ የተሳሳተ ነገር ነው። የትም አያደርሳችሁም ይሄ ማንነታችሁ። ስለዚህ ነገርን ይዛችሁ ድርቅ ከማለት ለቀቅ አርጋችሁ ቀለል አርጋችሁ ህይወትን መኖር አለባችሁ።